ግድ ነው። በደንብ አፈር ሙሊውሽ። ገና ነኝ አንስቻለሁ፣ ግን በደንብ ሰውን አንድ ላይ አድርገን አንሳ እ በጣም ማኛ ነው። ይበቃሻል። አየህ እዚህ እንጂ
እስኪ ዶሮ ነው ማለት
ከእንትን ነው። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሰላም ነው። የልማት ተከላ ነው ዛሬ ማለት ነው። ያላችሁ ህዝብ ይሄን ይመስላል። ትከል እንጂ ትከል እንጂ ይሄን ይመስላል ህዝቡ ማለት ነው። በጣም ብዙ ህዝብ ነው ያለው ግን ሁላችሁ አንድ እየተከለ ነው። በረዥሙ ታረግና
ሰው አሁን ተበታትኗል ለማን ሰው ወደ ላይ ይወጣና እንዲህ ላይ እንደዚህ አድርገን እዛን ጊዜ
ብትንት ኢንሻአላህ እንደዛ አድርገህ አሳምረህ አስቀርጽ እያየህ።
አዎ ማኛ ነው። እንዳለ ነው የገባው እ እ ጎጥ አምስት ደግሞ ሲያምርባችሁ ነው እንጂ ወደ ላይ እንሂድ እንግዲህ ቆማችሁ እሳ ዝም ብላችሁ እንጂ አቁሚ። ሆነ በኋላ ላይ
የሁላችሁ ህዝቡ በዛ ላይ ተቃንተዋል ማለት ነው፣ እየተከሉ ማለት ነው። እንግዲህ ያው ዝግጅትም አለ፣ ቡና፣ ዳቦ፣ መድረሹ ተዘጋጅቷል ማለት ነው። እዚህም እርሻ ተጀምሯል። ያው በዛ ህዝቡ እየሄደ ነው። እንግዲህ ሁሉም አሻራውን እያሳረፈ ይገኛል ማለት ነው። ማሻአላህ። ግን ህዝቡ ብዙ ነው።
ምን አላት?
እንዲያውም ያንንም ግን ብዙ ሰው ቀርቷል። እርሻ ነው።
እርሻ ስለሆነ ነው እንጂ በንቅናቄ ቢመጣ በጣም
እኮ ቢሰበሰብ የአንድ ጎጥ ብቻ ይበቃዋል። ማለት እኮ ነው ሁሉም ከወጣ ማለት ነው።
ተከላውን እኮ ቀልድ ነው።
በፊትም እኮ ተክለውላችኋል። ወላ በፊት ሰው ተክሎ
እኔ ግን 10 ተክል ያለው አስመዝግቢኝ ማሻራው ነው።
10 አሻራ አልበላው። እኔም አንድ ተክያለሁ።
9 እበልጥሻለሁ በቃ።
ተኋላ ነው፣ እኛ ተኋላ አይደል የቀረበው፣ ተኋላ እንሄዳለን።
ነገሩ ቢሰጡኝ የቤት ምተክል ነበረ።
እዛው ቀይ ሞልቷል እኮ እናንተ ጋር።
ታያነሱት ይቀራሉ ጨርሰው።
አለ ብለዋል። ሞልቷል አሁን እንደዚህ
አዎ እሱ እኮ አሪፍ ነው። አዚያ
ሞልቷል አሁን እዛው።
እንጂ ላጥር ይሆናል። ግቢ ምናምን አተክል ስትተክል አጥር ምናምን ደስ ይላል።
ሞልቷል አሁን።
ዛፍ ምናምን ነገር
ኧረ እኔም መጥቼ ወስዳለሁ ቆይና።
ወላሂ ያምራል። አሁን ጽድ በጣም ነው እንትን የሚያምረው።
ጽድ የት አለ ታዲያ?
የለም የሚያስጠላው አትንቀሳቀሱ እንግዲህ ያምራል። ወላሂ ሊያምር ጽድ
ባህር ዳር ላይ ተሸዋል። ባህር ዳር
ዋይ ተው እንጂ ተው ተው፣ ወደዛ ማትሄድ የሌለውን።
አንተ አትክልት ነካሽ ማለት በጣም ነው የሚናደዱት። ወላሂ በቦት እያጠጧት አስፋልቱን ዳርዳሩ።
እዛ ጽዳትም አለው ያጸዱታልም፣ ስርዓትም ያስይዙታል። ባቴ እዛ ብትሰራበት አንተ ሰጅር ፌስታል እየለቀምክ ፊት የተተከለው ግን አምሯል።
በጣም ይሄ ዛፉ ካመረ ለካሜራ ውበት ያምራል። ካላለቀ እንደዚሁ ነው ደኖ
አዎ ካደገ እኮ ነው ያልኩህ። ካደገ ያምራል። እስከ
ኧረ ወደዛ እስኪ እንደዚህ ካደገ ወላሂ በጣም ነው የሚያምረው።
አኔ መነጋግሉት የለ በዓል
ሰውማ እንዲያመርጫ አዳሜ ዝም ብለሽ ጥርግ አድርገሽ።
ኧረ እኔ እመርጣለሁ ስራ አይቼ እዚህ ያለ ሰይድ ከዘራውን ይዞ
ጥቁር ቀይ ምናምን እንዲያ አንቺ እኮ ቀይ ቀዮቹን አንስተሽ ጥቋቁሮቹን
ጥቋቁሮችን ትተህ የሆነ
አስተግፊሩላህ ላዚም እናንተ።
እዛ ታይከቸው እንደዚህ አንሻቸው በኋላ
ሁላችሁ ቆሎ እሺ፣ ወደዛ ግባ ታዲያ። ይኸውላችሁ እንግዲህ አባት አያውኝ ይመስላችኋል። እሺ
በኬሻውም ይዘገናል። አይዞህ
ይመስላል።
ወይሉ እናንተ ሁሉ ባትቦሉ።
ይኸውላችሁ እንግዲህ ለተካዮች የተዘጋጀ ዳቦ፣ ቆሎ፣ እንጌራው ምናምን ማለት ነው። ይኸውላችሁ
ያው ትንሽ ግን ድምፅ እንዳንረባበሽ ስለምንችል ይህችን አንድ ጊዜ ተቋርጠን ንግግር አድርገን ሀሳብ ካለ ተቀብለን አጠር አድርገን እንለያያለን ማለት ነው። ትዕግስት ትንሽ አናበዛም፣ ከኛ ብዙም አጀንዳ ስለሌለ።
ይኸውላችሁ አንዱ ክርስቲያን ነው፣ አንዱ ሙስሊም ነው። ያው መዋደድ ነው ማለት ነው። አያችኋ።
እናግዛቸዋለን።
እሺ ቆይ መርቃችሁ ጉባኤ
ይህም ረህመት ደግሞ ብስሚላ እንዴት ታረቀን ለአዝመራ ለገበሬ የተመቸ ቀን አላህ አድርገው። ተላይም አልጋውን ተታይም ለጋውን አማን አላህ አክርመን፣ በሸር አላህ አክርመን። ሳሪያቶቹ መጀን ሁሉም በደህና የሚከርም አላህ አድርገው። ቀበሌያችን ቀርፎ ብስሚላ ወረዳችን ክፍለ ሀገራችን አማን እንሆን አላህ አድርገው። ዳር እስከ ዳር ኢትዮጵያ አማን ትሁን። ይህም እልቀት በቃ አላህ ይበል። የምንሰማ ሁላ ብስሚላ አስበሱ መጫረስ የሚያበቃ አላህ አድርገው። ታላህ ይታዘዝ። ሀገራችን አማን ሆኖ በአዝመራ ብስሚላ ደግ ምርት ይዘን የምንገኝ አላህ አድርገን። ሁልህም አማን ክረም አላህም መሱል።
እሺ ስለ ሃይማኖት አባቶች ሞራ። እሺ በጣም አሪፍ። እንዴት አረፈዳችሁ? ወደጃ ሰላም ናችሁ?
በጣም አሪፍ። ያው እንግዲህ የ2014 የአረንጓዴ አሻራ በደመቀ ሁኔታ ተክለናል። ስለዚህ ለዚህ ፕሮግራም ደግሞ ተጋባዥ እንግዶች ጭምርት ነበረን። በአጋጣሚ ሊመጡ ሊደርሱ አልቻሉም። ስለዚህ ምናልባት እንግዶች ተብሎ ሳይሆን ለራሳችን ስለሆነ ይህንን የራሳችን ጥቅም ራሳችን ማስከበርና ጥቅማችንን ማጉላት ስላለብን ሁላችንም ምናልባት እንግዲህ ከካራቁንዲ እዚህ የስንት ሰዓት መንገድ ነው? በዚህ በጭቃ ከዛ ድረስ ተመቶ ይህንን የመሰለ የአረንጓዴ አሻራ ተተክሎ ነገ በፍየልና ሁላችንም
አንድ ሰው ጋር ሂድ።
ዛሬ በጭቃ እናንተ ለፋችሁ፣ ነገ ደግሞ በትንሽ ሰዎች ፍየልና በግ የሚበላ ከሆነ የሚወድም ከሆነ ዋጋ አለው። ዛሬ እያንዳንዱ አርሶ አደር እርሻውን እንዴት አድርጎት እንደመጣ ስለምታውቁ ሁሉም አሁን የሰር ነው እዚህ ያለው ጥሩ እዛ ነው። ባዝኗል ሰው አይፈረድበትም። ስለዚህ ለዚህ ደግሞ እንዴት ተቃበን ሩጫችን ሁላችንም በየአካባቢያችን ሕግ ማስከበር ይጠበቅብናል። ያ ማለት ምናልባት እኛ ለሰው ልጅ መቀጫ አይደለም የሚያሳምነው፣ የተፋሰስ ደንብ ራሱን ይቻላል። ግን እኛም አሁን ወደ እርምጃ ገብተናል። የሚያስተምር ከሆነ መቅጣት ከሆነ የሚያስተምረው እርምጃ ገብተናል። ግን ይህ አያስተምርም። እየተማማር እየተመካከር አካባቢያችን እየጠበቅ ህገወጥ እየተከላከል አንድ ሆነን መቀጠሉ ነበር የሚጠቅመው። እናንተ ያወጣችሁ ደንብ አለ፣ ግን በዛ እየሄድንበት አልነበረም። አሁን ግን ጀምረናል። በከብት በበግ በጋማ ከብት የሚለው ውሳኔ ስላለ አሁን ጀምረናል። በየቤቱ ጀምረናል። የተፋሰስ ኮሚቴውም እየተቀጣ ነው፣ ኃላፊነት ስላልተወጣ ማለት ነው። ብሎም የጎጥ አመራሩ። ስለዚህ ለዚህ ደግሞ ሁላችንም ራሳችን ማዳን ነው። እና ዛሬ ማዳበሪያ ውድ፣ ኑሮ ውድነቱ
የተወሰኑ ሽማግሌዎች ስጠው። ይኸው እዚህም ላሰን ስጠው። አንዲት ስኒ አንሳና እዚህ ላሰን ስጠው። እያቸው እዚህ ሽማግሌዎች።
ያን እስኪ እናስተምረው እንንገረው፣ ከዛሬ ነገ ሊሻለው ይችላል በሚል እንግዲህ እስካሁን ታግሰናል። ምናልባት አሁን ደግሞ እየቀስን ስለሆነ እኛ መለስ ብለን ወደ ህግ ማስከበሩ ሁኔታ ገብተናል ማለት ነው።
አለቀ። ና።
ስለዚህ ለዚህ እንግዲህ ይህንን ከጎንደር መጥቶ የተከለውን ጎንደር አጥፏ የሚያበላው እዚሁ ያለ ማህበረሰብ ተመሳሳይ ጎጥ አራት እንግዲህ አሁን
በዚህ አዳርሰኝ ምንም ሰው
የመጀመሪያው ያስተካከላችን ስነ ስርዓት ነው። አፈር እያለ አፈሩን አንሞላም።
አዳርስ በቃ ሂድ እንግዲህ ድገም።
የሁለተኛው ደግሞ የእኛን ስራ እናንተ ማስከበር ይጠበቅብናል የሚል ሀሳብ ነው ያለኝ። ስለዚህ ምናልባት ከግብርና ትንሽ የምትቀርቡ አለች እሷን አዳምጠን ሀሳብ ካላችሁ ከእናንተ ተቀብለን አጠር አድርገን ሁላችንም ወደ ቤተሰባችን እንሄዳለን ማለት ነው።
ስኒንኮ
በእኔ በኩል ያለው ነው። አመሰግናለሁ።
ስማ ግርማ።
እየበሉ ነው።
ቂጣ ይዘው ድገመው፣ ቂጣው ሁላ በየቦታው
ግርማን ያዝ በለው፣ እንደዛ አድርጎ ያዝ። ግርማ።
ግርማ እንካ ያዝ።
እና ማህበራዊ ፍላጎት ለማሟላት ሲል ተፈጥሯዊ ይዞታ እንደተዛባ የሚያደርጉ ክንዋኔዎች በትውልድ ቅብብሎሽ ሲከናወኑ ቆይተዋል። በዚህም የተፈጥሮ መጎሳቆል እንደተጠበቀ ሆኖ ሕይወት ያላቸው ፍጡራን ሁሉ ከተፈጥሮ ሀብት ጋር የተጣበቁ ናቸው። ተፈጥሮን መልሶ ለፍጡራን ምቹ ለማድረግ ከሚከናወኑ ተግባራት ትልቁ ድርሻ የሚይዘው የአረንጓዴ አሻራ ልማት ተግባር ነው። ይህ አረንጓዴ ልማት ተግባር ውጤታማ ለማድረግ ሲሆን መልካም የሚባለው ውጤት ከተመዘገበባቸው ዘርፎች በግንባር ቀደም የሚጠቀስ ነው። ይህን ውጤት ለማስቀጠል በ2014 2013 2014 አረንጓዴ አሻራ የችግኝ ተከላ የተፈጠረውን አቅም ከቀበሌ እስከ ልማት ቡድን ድረስ አፈጻጸም አንድነት ተፈጥሮ ተግባራዊ ለማድረግ ይህን ሰነድ ተዘጋጅቷል ይላል። ዓላማ አለው። ዓላማው በጠንካራ የባለድርሻ አካላት ጋር ቅንጅት በሳይንሳዊ ጥበብ የተደገፈ ልባዊ የህብረተሰብ ተሳትፎ ያለው የደንና ጥምር ደን እርሻ ልማት መተግበር አካባቢን ለመጠበቅ፣ የአየር ንብረት ለውጥ ተጽዕኖ ለመከላከል እና የህብረተሰቡን ተጠቃሚነት ለማረጋገጥ ነው ዓላማው። እንግዲህ ከዚህ መካከል የሚጠበቁ ውጤቶች አሉ። አንድ፣ የመሬት ገጽታን የአረንጓዴ ሽፋንን ለማላበስ የመሬት መራቆትን መከላከል፣ የውሃ ሀብትን ማበልጸግ ነው። አካባቢን ለኑሮ ምቹ ማድረግ፣ የተፈጥሮ ሀብትን በዘላቂነት መጠበቅ፣ የህብረተሰብ ተጠቃሚነት በማሳደግ የተጀመረውን የልማት ጉዞ ማስቀጠል፣ መሬትን ከልሎ እንዲያገግም ማድረግ፣ ሰው ሰራሽ ደን ማልማት፣ የተፈጥሮ ደኖችን መጠበቅ፣ የማጠናከሪያ ተከላ በማካሄድ የደን ሽፋኑን አሁን ካለበት 3% ወደ 10% ከፍ ማድረስ ነው። የጥምር ደን እርሻ በማከናወን የአፈር ለምነት ማሻሻል፣ የእንስሳት መኖ አቅርቦትን ማሳደግ፣ የውሃ አካላትን ጥብቅና የቱሪስት መስህብን ቦታዎች እርጥበት አዘል መሬቶችን መጠበቅ እና የቱሪስት መስህብን ማሳደግ፣ ለብዝሃ ሕይወት መጠበቅ ነው ይላል። እንግዲህ እነዚህ የሚጠበቁ ውጤቶች ናቸው። እንግዲህ በቀበሌያችን ያሉ ውጤቶችና ተግዳሮቶች ወይም ችግሮች አሉ። ችግሮቻችንና ተግዳሮቶቻችን እንግዲህ በደን ልማት ዘርፍ የተመዘገቡ ስኬቶችም አሉ። ስኬቶቹ በቀበሌያችን ሰው ሰራሽ ደን ልማት ከተጀመረበት በርካታ ዓመታት አስቆጥሯል። በተለይ ደግሞ ባለፉት 10 ዓመታት የደንና አግሮፎረስተሪ ልማት የጥበቃ ስራዎች በትኩረት ተከናውነዋል። አግሮፎረስተሪ ልማት ለቀጣይ ስራ መነሻ የሚሆን ተሞክሮዎችን ተገኝተዋል። ምክንያቱም አሁን የቀጣይ ስራ የሚሆን አንዱ ይሄ ነው፣ አንዱ የጎስ ሶስት ማለት ነው። እንግዲህ ዋና ዋናዎቹ ባለፉት 10 ዓመታት የተለያዩ የደን ዝርያዎች ችግር በመትከል የተፈጥሮ ደኑን ጨምሮ የደን ሽፋኑን ወደ 10% ማሳደግ ነው ይሄ ዓላማችን ማለት ነው። የደን ልማት የተገኘውን ስኬት ፋይዳው በብዙ መንገድ እየታየ ነው። ከዚህም ውስጥ የብዙ ህይወት ሀብት መጠበቅ፣ የአፈር መከላትን መቀነስ ብሎም ለምነትን መጨመር ነው። የውሃ ሀብትን መጨመር፣ በተወሰኑ የቀበሌዎች ጎጦች ወይም ክፍሎች የህብረተሰቡን የገቢ ምንጭ ማሳደግ ነው ይላል። እንግዲህ በቀበሌያችን ዋና ዋና ተግዳሮች ላይ እዚህ ላይ ነው ትኩረት ሰጥተን መስራት ያለብን።
እንደማመጥ እዛ አካባቢ።
ስለዚህ የደን አግሮፎረስተሪ ልማት ዘርፍ የሚታዩ እጥረቶች ወይም ተግዳሮቶች ይላል። ለይቶ በማውጣት የችግሩን መንስኤ መለየትና የሚፈታበትን ስልት በጋራ መንደፍ፣ ግልጽ የሆኑ ክትትል እንዲኖረው በማድረግ በየዓመቱ ግምገማ ማድረግ፣ ነገር ግን በአፈጻጸም መሻሻሎች ቢኖሩም ስር ነቀል ለውጥ ማምጣት አልተቻለም። በዚህ ምክንያት የአርሶ አደሩ በግሉ ከሚተክለው ባህር ዛፍ ተከትሎ እንዲያገግም ከተደረገው መሬት ውጭ ሌላው የደን ሽፋን የተደረገውን ጥረት ያክል ምንም ጥረት ያክል አይኖረውም ይላል። እንግዲህ በአግባቡ ማስተከልና በቂ ክህሎት ማላበስ ቢቻል ህብረተሰቡ የደን ልማትን መተግበር እንደሚቻል በበጋ በስነ ህይወታዊ ስራ የሚደረገው ከፍተኛ እንቅስቃሴ በቂ ምስክር ነው ይላል። በዘርፉ በቂ የሚባል ባለሙያ አመራር አለ ቢባልም የሚታዩ ችግሮች መፍትሄ የሚያስችል የእውቀት ችግሮችን ማነቆች መፍትሄዎች በኩል ሰፊ ችግሮች ይስተዋላሉ። በየደረጃው ያለ አመራርም ሆነ ባለሙያ የዘርፉ ፋይዳ በጥልቀት ተገንዝቦ ከልብ የመነጨ በሰፊው አይታይም። በሰው ሰራሽ ደን ጥምር እርሻ ልማት ችግር ከተከላ በኋላ የሚደረገው እንክብካቤ በተለይ በወል መሬት መሰረታዊ ጉድለት የነበረበት ነው። በተለያዩ በልቅ ግጦሽ በእንስሳት የሚጠፉ በጣም በርካታ ናቸው። ከተከላ በኋላ ግልጽ ባለቤት ሰጥቶ ተከታታይ እንክብካቤ ባለመደረጉ በርካታ የተዘጋጀና የተተከሉ ችግኞች ተቀብሮ ቀርተዋል። የተተከለው ችግኝ ሁሉ ቢጸድቅ ኑሮ የቀበሌያችን የደን ሽፋን በ2003 መጨረሻ አካባቢ 10% ይደርስ ነበር። እንግዲህ ጠቅላላ ተፈልቶ ከተተከለው ችግኝ እስካሁን ነው እንግዲህ እስካሁን 2000 ማነው 260,000 ችግኝ በዚህ ቀበሌ ተተክሏል። ከዘንድሮ ውጭ ማለት ነው። ይሄ በብር ቢተመን እንግዲህ አንድ ችግኝ በ2 ብር ብታስቡት ምን ያክል ብር እንደጠፋ በቀበሌው አስቡትና ማየት ትችላላችሁ። በቀበሌው እንግዲህ ለደን ማልማት ምቹ የአየር ንብረት፣ ሰፊ የተፈጥሯዊ ጸጋ ያለው ቢሆንም በሚፈለገው ደረጃ በቁርጠኝነት ተይዞ እየተሰራበት አይደለም። ከደን ውጤቶች በተለይ ከባህር ዛፍ የምርት ባለቤት
ይበቃዋል።